የተሰጠኝ ርዕስ አስገራሚው ጉዞ ወደ አስገራሚው ቤታችን የሚል ነበር። ላለፉት አራት ተከታታይ የጥናቱ ክፍሎች እንደምታስታውሱት በጉዞ ላይ ነው ቆይታ ያደረግነው። ይህ አስገራሚ ጉዞ ከየት ወዴት የምንጓዘው ነው? መንገዱ ማን ነው? መሪውስ ማን ነው? በዚህ መንገድ ላይ ጉዞ እንዴት ይጀመራል? ጉዞ እንዴት ይቀጠላል? በመንገድ ላይ ምን ሊገጥመን ይችላል? እንዴት ልንመላለስ ይገባል? እነዚህን ጥያቄዎች እያነሳን እርግጠኛ ነኝ እኔ ብዙ እግዚአብሔር ለልቤ ተናግሮኛል፣ እናንተንም እንደተናገራችሁ አምናለሁ። ጥሩነቱ ደግሞ የተቀዱ መልእክቶች ስለሆኑ እንደው ለአንድ ጊዜ ሰምተን የምንረሳቸው ብቻ ሳይሆን ጌታ እንዳሳሰበን መጠን እየመለስን እያዳመጥን በዛ ውስጥ ጌታ የተናገረንን የበለጠ ሁልጊዜ በሕይወታችን የምንለማመደው እንዲሆንልን ደግሞ ጸሎቴና ምኞቴ ነው። በዚህ በመጨረሻው ክፍል በቤታችን ላይ እንድናተኩር ነው የምፈልገው። ጉዞውን አየን፣ አስገራሚው ጉዞ። ይሄ ጉዞ ግን መዳረሻ አለው። መዳረሻው ደግሞ በርዕሱ ላይ እንደተቀመጠው አስገራሚው ቤታችን ነው። ስለዚህ ቤት፣ ስለዚህ አስገራሚ ቤት ጌታ እንደረዳን መጠን ለሚቀጥሉት ጥቂት ደቂቃዎች የእግዚአብሔርን ቃል እናጠናለን። እንጸልይ። ቅዱስ የሰማይ አባታችን እንባርክሃለን። አንተ በነገር ሁሉ ረድተህን ይህን ጊዜ ስላየን በፊት መገኘት ስለሆነልን ቅዱስ ቃልን የምንሰማበትን እንዲህ ያለውን መልካም ዕድል ስለሰጠህን ስምህ ለዘላለም የተባረከ ይሁን። ጌታ ሆይ አሁንም በድጋሚ በእግሮች ስር አለን። እባክህን ካፍህ በሚንጠባጠበው የጸጋ ቃል እምነታችንን እንድታሳድግልን ጌታ ሆይ በቃል ብርሃን መንገዳችንን አብርተህልን ጉዟችንን ያለ መደናቀፍ እንድንጓዝ እንድትረዳን በቃል ወተት በቃል ማር ነፍሳችንን እንድታጠግብልን ደግሞም በቃል ሀብት ባለጸጎች እንድታደርገን ጌታ ሆይ በቃልህም ደግሞ መድኃኒትነት እንድትፈውሰን እንጸልያለን። ብትርና ምርኩዝ ቃልህ እነሱ እንዲያጽናኑን መንገዳችንን እንድንጨርስ እንዲረዱን ፈቃድ ይሁን። ተናገረን ጌታ ሆይ የምለምንህ ዛሬም እኔ ከምናገራቸው ቃላቶች ባለፈ ቅዱስ መንፈስ ለእያንዳንዱ አድማጭ ልብ እንዲናገር ለዛ ሕይወት ገጣሚ በሆነ መንገድ ቃልህ ተተርጉሞ እንዲደርስ ቃልህም ከሰሚዎቹ ከኛ ጋር ተዋህዶ እንዲጠቅመን እጸልያለሁ። ስለሰማህን ተባረክ። ክብር ሁሉ ለስምህ ይሁን በጌታችን በኢየሱስ ክርስቶስ ሕያውና ዘላለማዊ ስም አሜን። የዚህ የመጨረሻው የጥናታችን ክፍል ትኩረት በጉዟችን መዳረሻ ላይ እንደሚሆን አስቀድሜ ተናግሬያለሁ። ይህ አስገራሚው ቤታችን የጉዟችን መዳረሻ ነው። ጌታችን ኢየሱስ ክርስቶስ ስለዚህ አስገራሚው ቤታችን የተናገረበት ደግሞ አንድ በጣም የታወቀ የመጽሐፍ ቅዱስ ክፍል አለ። እዛ ላይ ነው ቆይታ የምናደርገው። ዮሐንስ ወንጌል ምዕራፍ 14 ከቁጥር 1 ጀምሮ እስከ 4 አነብላችኋለሁ። ልባችሁ አይጨነቅ፣ በእኔ እመኑ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። ይህ ባይሆንማ ኖሮ እነግራችሁ ነበር። የምሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀውላችሁ በኋላ እኔ ባለሁበት እናንተም ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። እኔ ወደምሄድበት ስፍራ የሚያደርሰውን መንገድ ታውቃላችሁ አላቸው። እንግዲህ እንዳልኩት ይህ ጥቅስ በጣም የተለመደ የታወቀ ጥቅስ ነው። ግን እስቲ ትንሽ ቆይታ እናድርግበት። ይህንን ጥቅስ በደንብ ስናጤነው በዚህ አስገራሚ መጨረሻ የጉዞ መጨረሻ ላይ ስለምንደርስበት አስገራሚ ቤታችን ጥሩ ግንዛቤ እንድንጨብጥ ይረዳናል። ይህ አስገራሚ ቤታችን ምን አይነት ስፍራ እንደሆነ ከዚህ ጥቅስ 5 ነጥቦችን ተምሬያለሁ። ቀጥለን በመጠኑ እነዚህን ነጥቦች እንቃኛለን። የመጀመሪያው ይህ አስገራሚ ቤታችን ጌታችን በተናገረው በዚህ ቃል መሰረት ልብ ወለድ ወይም ደግሞ ምናባዊ እሳቤ ሳይሆን የሚጨበጥ የሚዳሰስ እርግጠኛ ስፍራ መሆኑን ከዚህ እንረዳለን። ምን አይነት ስፍራ ነው የአስገራሚ ቤታችን? እርግጠኛ ስፍራ ነው። ምክንያቱም ጌታችን የተጠቀመበትን ቃል ስትመለከቱ መኖሪያ ስፍራ እያለ ነው የተናገረው። አንዳንዶች ይህንን አስገራሚ ቤታችን በሰማይ የተዘጋጀልን ያለውን mental state ነው ይላሉ። በቃ የአእምሮ ውስጥ እኮ የተፈጠረ ነገር ነው እንጂ ምንም የሚጨበጥ የሚዳሰስ ነገር አይደለም። በቃ ሰማይ ማለት ደስ ካለ ጥሩ ነገር ከተሰማ ያ ነው፣ mental state ነው ይላሉ። የአእምሮ ውስጥ የሚፈጠርና እዛ ውስጥ ተጀምሮ እዛ ውስጥ የሚያልቅ ነው። እንደዚህ ግን አይደለም ወገኖቼ፣ አይልም። የእግዚአብሔር ቃል mental state አይደለም የሚለው፣ እንዲያውም heavenly real estate ነው የሚለው። ትክክለኛ ሰማያዊ ቦታ ነው፣ ቤት ነው፣ መኖሪያ ነው፣ ስፍራ ነው። አንዳንዶች ደግሞ እንዲሁ ራሳችንን የምናሞኝበትም ይመስላቸዋል። እንደው ዝም ብሎ እኮ ላም አለኝ በሰማይ ነው፣ ወይም ደግሞ በእንግሊዘኛው pie in the sky፣ በቃ ራስን ማጽናኛ፣ በምድር ላይ ቀረበ ነገር ሁሉ ለወደፊት አገኘዋለሁ ብለህ ዛሬ ራስን ትንሽ motivate አድርገህ አነቃቅተህ እንደው በድብርት እንዳትሞት የምታደርግበት ራስህ የፈጠርከው ነው። አይደለም ወገኖቼ። ጌታችን እዚህ ጋር ምንድን ነው ያለው? ይህ ባይሆን ኖሮ እነግራችሁ ነበር የሚለው አባባል የተናገረው ነገር እርግጠኛ ስለመሆኑ ቁልጭ አድርጎ የሚያሳይ ነው። ይህ መደለያ አይደለም። እነግራችሁ ነበር፣ ምን አስዋሸኝ? ምን ያልሆነ ተስፋ አሰጠኝ? ይህ ባይሆን ኖሮ እነግራችሁ ነበር። ስለዚህ ጌታችን እንደው ጥርጣሬ እንኳን እንዳይገባን እንደዚህ አይነት አስተሳሰብ ወደ አይምሯችን መጥቶ እርግጠኛ ያልሆነ ነገር ነው ብለን እንዳናስብ በሚያደርግ ቁርጥ ባለ ቃል ነው የነገረን። እርግጠኛ ስፍራ ነው ወገኖቼ። እንግዲያውስ ጥርጥር አይግባን። ይልቁንም ይህንን ተስፋ የሰጠንን በማመን በእግዚአብሔር እመኑ በእኔ እመኑ አይደል ያለው፣ በማመን አስገራሚው ቤታችን እርግጠኛ ስፍራ እንደሆነ ከልባችን እርግጠኞች ልንሆን እንችላለን። ስለዚህ ይሄ ነው የመጀመሪያው ነጥብ። ይህ አስገራሚው ቤታችን ቅዠት አይደለም። ይህ አስገራሚው ቤታችን ዝም ብሎ አይምሮ ውስጥ ተፈጥሮ አይምሮ ውስጥ የሚያልቅ አይደለም። ነገር ግን እርግጠኛ ስፍራ ነው። ሁለተኛው ከዚሁ ክፍል ጌታችን ከተናገረው የምንረዳው ደግሞ ይህ አስገራሚ ቤት የተዘጋጀ ስፍራ ነው። ጌታችን ምንድነው ያለው? የሚሄደው ስፍራ ላዘጋጅላችሁ ነው። ሄጄም ስፍራ ካዘጋጀውላችሁ በኋላ ይላል። እንግዲህ የተዘጋጀ ላዘጋጅላችሁ ነው፣ ካዘጋጀው በኋላ ሲል የሚዘጋጅ ስፍራ እንደሆነ ነው እየገለጠ ያለው። ይህ ስፍራውን የሚያዘጋጅልን ጌታ ደግሞ ወገኖቼ በመጀመሪያ ፍጹም የሆነውን የእግዚአብሔር ፍጥረት ሲፈጠር ሁሉን የፈጠረ ነው። እንዴት አድርጎ ፍጹም ስራን ማዘጋጀት እንደሚችል የሚያውቅበት ፈጣሪ ነው። በዘፍጥረት ምዕራፍ 1 እና 2 ላይ ሄደን ስናነብ በ6 ቀን የተፈጠረው ፍጥረተ ዓለም እጅግ ውብ እንደነበር፣ ውብ ሆኖ እንደተዘጋጀ እንረዳለን። በየዕለቱ የፈጠረውን ከተመለከተ በኋላ እነሆ መልካም ነበር ይል ነበር። በመጨረሻ ደግሞ ስራውን ሲጨርስ መልካም ብቻ ሳይሆን እጅግ መልካም ነበር ያለው። እርሱ የእጁ ስራ እጅግ ውብ የሆነለት የሚያዘጋጀው ሁሉ እጅግ ፍጹም የሆነ ጌታ ነው። አንድ አስተማሪ እንዲህ ብሎ የተናገረውን አስታውሳለሁ። እስቲ ያስቡት አለ። በ6 ቀን ያዘጋጀው እንደዛ ውብ የነበረ ከሆነ አለ አሁን ሄጄ ስፍራ ካዘጋጅላችኋለሁ ካለ እንግዲህ 2000 ዓመት ሆኖ ምን አይነት ይሆናል? ምን አይነት ይሆን በዚህ ሁሉ ዓመት የሚዘጋጅልን? ባለ ራእይ ዮሐንስ ደግሞ በራእይ ምዕራፍ 21 ላይ እንዲህ ብሎ ይገልጠዋል ይህንን የተዘጋጀ ውብ የሆነ ስፍራ። ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ፣ የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋልና ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ፣ ልብ በሉ የሚቀጥለውን ቃል፣ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ ይለናል። ዮሐንስ ጌታችን የሚያዘጋጅልንን ስፍራ ውበት ሲገልጽ ለባሏ እንደተዋበች ውብ ሆና እንደተዘጋጀች ሙሽራ የሚል መግለጫ ነበር የተጠቀመው። መቼም በሰርግ ስርዓት ወደ ትዳር የገባን ሁሉ እንደምናስታውሰው በዚያ ቀን በሰርጋችን ቀን ሙሽራችን እጅግ ተውባ እንዳየናት ጥርጥር የለውም። ለዚያ ቀን ያልሆነ ተብሎ ብዙ ነገር ይደረጋል ሙሽሪቱን ለማስዋብ። ልክ እንደዚሁ ነው። ጌታችንም አስገራሚው ቤታችንን የሚያዘጋጅልን እንዲህ ባለ እጅግ ግሩም ውበት ነው። እንዲሁ በግብር ይውጣ በለብለብ ዝም ብሎ ተራ የሆነ ስራ መስራትን እሱ አያውቅም። ይልቁንም ሁሉን እጅግ ውብ አድርጎ ያዘጋጃል። ዮሐንስ ባለ ራእይ ዮሐንስ አሁንም በ21ኛው ምዕራፍ ላይ ስለ ከተማዋ ውበት ሲገልጽ መንገዱ በወርቅ የተሰራ 12ቱም በሮች ደግሞ ከእንቁ የተሰሩ እንደነበሩ እያንዳንዱ በር ከአንድ እንቁ የተሰራ እንደሆነ ይገልጣል። ወገኖቼ ምናልባት በዚህ ምድር ላይ ውብ የሆነ ስፍራ አይተን ለማድነቅ የምንጠቀምበት ቃል ይህ ስፍራ በምድር ያለ ሰማይ ነው እንላለን አይደል? ነገር ግን በምድር ላይ ያለ የተባለ በጣም ውብ የተባለ ስፍራ እንኳን ቢኖር ከዚያ እሱ ከሚያዘጋጀው አስገራሚ ቤት ውበት ጋር ፈጽሞ ሊገናኝ አይችልም፣ ሊወዳደር አይችልም፣ ከቁጥርም አይገባም። እጅግ ውብ መሆኑ ብቻ ሳይሆን ደግሞ ወገኖቼ ይህ እሱ የሚያዘጋጀው ስፍራ ኃጢአት ያስከተላቸው ውጤቶች ሁሉ ፈጽመው የማይኖሩበት ስፍራ ነው። ወገኖቼ ዛሬ እኮ በምድር ላይ ውብ ወደሆኑ ስፍራዎች ሄደን ግን ደስታችን ሙሉ አይሆንም። በዙሪያችን ከምናየው ሊደርስ ይችላል ብለን ከምንፈራው ከምንሰጋው የተለያየ ነገር የተነሳ በዚያ ግን እሱ በሚያዘጋጅልን ስፍራ ራእይ 21 ቁጥር 4 ላይ እንደዚህ ይላል፣ እንባ ሁሉ ከዓይናቸው ያብሳል፣ ከእንግዲህ ወዲህ ሞት ወይም ሐዘን ወይም ልቅሶ ወይም ስቃይ አይኖርም፣ የቀድሞ ስርዓት አልፏልና ይላል። ወገኖቼ ዛሬ በምድር ላይ እጅግ የጠላናቸው የተሳቀቅንባቸው ኑሯችንን በስጋት እንዲሞላ ያደረጉ ነገሮች ሁሉ የማይኖሩበት ያ ነው እሱ የሚያዘጋጀው ስፍራ። በእርግጥም ይህ አስገራሚው ቤታችን ውብ ሆኖ የተዘጋጀ ስፍራ ነው። ሶስተኛው ነጥብ እዚህ ላይ የምንመለከተው ደግሞ ይህ አስገራሚ ቤት ብዙ መኖሪያ ያለበት ስፍራ መሆኑ ነው። ምንድነው ያለው ጌታችን ኢየሱስ ክርስቶስ? በአባቴ ቤት አለ ብዙ መኖሪያ አለ። ዛሬ ወገኖቼ ምድሪቱ ጠባን፣ እርስ በርስ እየተገፋፋን አንዱ ሌላውን እያፈናቀለ እየገደለ ባሉት የሀብት እጥረት ምክንያት አንዱ ሌላውን እየጣለ የሚሄድበት እጅግ አሳዛኝ ዓለም ውስጥ እንኖራለን። ግን እሱ በሚያዘጋጅልን በዚህ አስገራሚው ቤታችን በዚህ ድንቅ ስፍራ በአባቴ ቤት አለ ብዙ መኖሪያ አለ። የአስገራሚው ቤታችን ቦታ ሞልቷል ተብለን የምንመለስበት ስፍራ አይደለም። ብዙ መኖሪያ ያለበት ነው። አምላካችን እግዚአብሔር ሁሉ እንዲድኑ የሚፈልግ አባት ነውና በሱ ቤት ብዙ መኖሪያ አለ። ለሁላችን በልብ ውስጥ ስፍራ አለው። ወደ እርሱ የሚመጣውን እርሱ ወደ ሜዳ አውጥቶ አይጥለውም፣ በፍጹም አያደርገውም። ዘማሪው እንዳለው የኢየሱስ አዳራሽ አይጠበንምና ሰውን ጋብዛለን ዛሬም እንደገና ዛሬም እንደገና። አዎ በዚያ ስፍራ ብዙ መኖሪያ አለ፣ ለኛም መኖሪያ አለን። ክብር ለእግዚአብሔር ይሁን። የሚያሳዝነው እውነታ ግን ውድ ወገኖቼ ምንም እንኳን አምላካችን ብዙ መኖሪያን አዘጋጅቶ ሁሉንም ቢያድምም ሁሉም ግብዣውን ተቀብለው አይመጡም። እርሱ ደግሞ የሚያስገድድ አምላክ አይደለም። ስለዚህ ልክ ኖህ ትልቅ መርከብ ሰርቶ ሰውን ሁሉ ቢለምንም ወደዚያ መርከብ የገቡት ግን ጥቂቶች እንደነበሩ ጌታችንም ስለ ዳግም ምጽአቱ ሲናገር ተመሳሳዩን ምሳሌ ተጠቅሞ ይገልጻል። በኖህ ጊዜ እንደነበር ሰው ልጅም በሚመጣበት ጊዜ ይሆናል ይላል። አይገርማችሁም? ትልቅ መርከብ ተሰርቶ የገቡት ግን ሰባት፣ ያ ቤተሰብ ብቻ። ግን ለምንድን ነው በአስገራሚው ቤት ብዙ ስፍራ ቢዘጋጅም ሁሉም የማይገቡት ብለን ከጠየቅን ውድ ወገኖቼ መልሱ በሚቀጥለው ነጥብ ላይ ይገኛል። አራተኛው ስለዚህ አስገራሚ ቤት ከዚህ ጥቅስ የምንረዳው እውነት ይህ አስገራሚ ቤት የግንኙነት ስፍራ መሆኑ ነው። እንግዲህ እርግጠኛ ስፍራ ነው ብለናል። አዎ እርግጠኛ ስፍራ ነው። የተዘጋጀ ነው ብለናል። አዎ የተዘጋጀ ውብ ሆኖ የተዘጋጀ ነው። ደግሞ የቦታ የጥበት አለ የለም፣ ብዙ መኖሪያ ያለበት ስፍራ ነው። ግን ወገኖቼ የአራተኛው ነጥብ ወሳኝ ነው። ይህ አስገራሚ ቤት የግንኙነት ስፍራ ነው። ምን ማለት ነው? ጌታችን ሲናገር እንደዚህ ያለ፣ ሄጄም ስፍራ ካዘጋጀውላችሁ በኋላ እኔ ባለሁበት እናንተም ከኔ ጋር እንድትሆኑ ልወስዳችሁ ዳግመኛ እመጣለሁ። ይህ ስፍራ እርሱ ከሌለበት ምንም ትርጉም የሌለው ስፍራ ነው። ይህ ስፍራ እሱ ባለበት እኛም ከሱ ጋር የምንኖርበት ነው። ይህ አስገራሚ ቤት ልዩ የሚያደርገው በወርቅ የተሰራው ጎዳና ወይም የእንቁ ደጆቹ አይደሉም። ይልቁንም እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። እርሱ ከነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱም ከነርሱ ጋር ይኖራል፣ አምላካቸውም ይሆናል ተብሎ የተጻፈው ነው። ወገኖቼ ከዚህ አምላክ ጋር ልብ በሉ። አሁን ከዚህ አምላክ ጋር አሁን እዚህ በምድር ከዚህ አባት ጋር መሆን የማያስደስተን ከሆነ በሰማይም ከእርሱ ጋር መሆን አያስደስተንም። ምክንያቱም ይሄ ቦታ የግንኙነት ቦታ ነው፣ የ relationship ቦታ ነው። ብዙ ጊዜ የምንስተው እውነት ይህ ነው። ሰማይ ሲባል ቁሳዊ ገጽታውን ብቻ በማሰብ በዚያ የወርቅ ጎዳና በተንፈላሰሰና በተመቻቸ ኑሮ እንደፈለግን የምንኖርበት ስፍራ እንደሆነ እናስባለን። አይደለም። ይህ አጉል ቅዠት ነው ወገኖች። አዎ አስገራሚው ቤታችን ውብ የሆነ ስፍራ ነው፣ ጥያቄ የለውም። ነገር ግን የስፍራው ውበት የሚመነጨው ዙፋኑን በዚያ ካደረገው ጌታ ነው። በዚያ ስፍራ የሚገኘው ደስታ የሚፈልቀው ከእርሱ ነው። ከእርሱ ጋር ያለን ግንኙነት እኛ ደግሞ በዛ ቦታ ለመደሰታችን ዋስትናው እርሱ ነው። አንድ ምሳሌ ልስጣችሁ። አንዳንድ በጣም የሚያምር ቤት ውስጥ የሚኖሩ ችግር ያለባቸው ቤተሰቦች የቤታቸው ውበት አይታያቸውም። ሌሎች የሚቀኑበት በቤታቸው ውስጥ ያሉ የተለያዩ ውድ የሆኑ ነገሮች ለነሱ ግን ምንም ደስታን የማይሰጡ ናቸው። ሌሎችን የሚያማልለው ያ ቤት በቤቱ ለሚኖሩ ግን ገሃነም ነው። ለምን? ያ ቁስ፣ ያ በቤት ውስጥ ያለ ብዙ የተንፈላሰሰ ነገር በቤት ውስጥ በሚኖሩት ሰዎች የግንኙነት መራርነት የተነሳ፣ መበላሸት የተነሳ ምንም ትርጉም አይሰጥም፣ ምንም ደስታ አይሰጥም። ምቹ አልጋ እንቅልፍ አይሰጥም። የሚጣፍጠው ምግብ በጉሮሮ ሲወርድ ምንም ጣዕም የለውም። ወደ ክርስቶስ የሚያደርስ መንገድ ገጽ 15 ላይ እንደዚህ ይላል። ሰው በኃጢአት ከመውደቁ አስቀድሞ ይላል የተሰወረ የጥበብና የእውቀት ሀብት ሁሉ በእርሱ ዘንድ ከሆነው ከአምላኩ ጋር በደስታ የተሞላ ግንኙነት ነበረው። ነገር ግን ኃጢአት ከሰራ በኋላ በቅድስናው ያገኝ የነበረውን በእግዚአብሔር ቅድስና ያገኝ የነበረውን ደስታ አጣ። ይህን ተከትሎም ከእግዚአብሔር ፊት መደበቅ ፍላጎቱ ሆነ ይላል። ትዝ ይላችኋል አዳምና ሔዋን ምን እንዳደረጉ? የመጀመሪያ ምላሻቸው፣ የመጀመሪያ ያሳዩት reaction መደበቅ ነበር፣ መሸሽ ነበር፣ መፍራት ነበር። ይህ ሁኔታ ይላል እዚህ ጽሑፍ ላይ ዛሬም ዳግም ባልተወለደ ልብ ውስጥ ይስተዋላል። እንዲህ አይነቱ ልብ ከእግዚአብሔር ጋር ህብረት ስለሌለው ከእርሱ ጋር አንድነት በመፍጠር ደስታ አያገኝም። ኃጢአተኛው እግዚአብሔር ባለበት ቦታ በመገኘቱ አይደሰትም።
ከቅዱሳን ጋር ህብረት ከማድረግ ይሸሻል። ይሄ ነው የሚገርመኝ ቃል፣ ሁል ጊዜ ሳነበው የሚገርመኝ ቃል። ይህ ሰው ይላል ሰማይ እንዲገባ ቢፈቀድለት እንኳ ሰማይ አስደሳች ስፍራ ሊሆንለት አይችልም። ከክርስቶስ ጋር በሰማይ የሚነግሰው እያንዳንዱ ራስ ወዳድነት ያልተጠናወተው አፍቃሪ ልብ ፍጹም ከሆነው አምላክ ልብ ጋር የተሳሰረ አንድነት ሲፈጥር፣ ከእግዚአብሔር ጋር ህብረት የሌለው ልብ ግን ከፈጣሪው ጋር የሚያገናኘውን መስመር በመበጠሱ ምላሽ መስጠትም ሆነ መቀበል አይችልም። የግለሰቡ አስተሳሰብ ሆነ ፍላጎት በዚያ ስፍራ ከሚኖሩ ጻድቃን ጋር የሚጻረር ይሆናል። ግሩም ጣዕም የተላበሰው በሰማያዊው ዜማ መካከል እርሱ ግን ምላሽ የማይሰጥ የተበጠሰ የሙዚቃ ክር ይሆናል። እንዲህ ያለው ሰው፣ ይሄን ልብ ብላችሁ ስሙ፣ እንዲህ ያለው ሰው ሰማይ የስቃይ ስፍራ ይሆንበታል። ለአዲሲቱ ኢየሩሳሌም እንደ ፀሐይ ከሚያበራላትና የደስታዋ ማዕከል ከሆነው ጌታ ለመደበቅ ይናፍቃል። የኃጢአተኛው ከሰማይ መቅረት በእግዚአብሔር በኩል ያለ በቂ ምክንያት በችኮላ የተወሰነ ውሳኔ አይደለም። ነገር ግን መጀመሪያውኑ ግለሰቡ ራሱ ከዚህ አምላክ ጋር ወዳጅነት ለመመስረት ፈቃደኛ አልነበረም። አምላካዊው ክብር ለእንደዚህ አይነት ሰዎች የሚፋጅ እሳት ነው። እነርሱን ለማዳን ሲል የሞተውን ጌታ ፊት ለፊት ላለማየት ሲሉ መደበቅን በመምረጥ ጥፋት በላያቸው ላይ እንዲመጣ ይመኛሉ ይላል። ይገርም። አያቸው ወገኖቼ፣ ሰማይ ዝም ብሎ ቁስ ብቻ አይደለም። ይሄ ወርቅ ጎዳናም ተንፈላስ የተመቸ፣ ቅድም መጀመሪያ ላይ እንዳልኩት በምድር ላይ ያጣነውን ነገር ሁሉ እንደውዛ ዝም ብለን ሄደን ሎተሪ እንደደረሰው ሰው አይደለም። ግንኙነት ነው። ከእግዚአብሔር ጋር የምናደርገው ህብረት ነው ሰማይን ሰማይ የሚያደርግልን። ያን ህብረት የማንፈልግ ከሆነ በእርግጥም እንዲህ ያለው ሰው ሰማይ የስቃይ ስፍራ ይሆንበታል ተብሎ የተጻፈ ይሆናል። ለዚህ ነው እኮ ጌታ በሚመጣበት ጊዜ ደብቁን ብለው ተራሮች ውደቁብን የሚሉት። ግን የተዘጋጁት ወይም ደግሞ ከሱ ጋር ግንኙነት ለማድረግ የሚፈልጉት ግን ምንድነው የሚሉት? ኦ ይህ ነው ስንጠብቀው የነበረው ጌታችን አምላካችን፣ በማዳኑ ደስ ይለናል። ወገኖቼ ብዙ ጊዜ መቼም ስለ ሰማይ ዝግጅት ስናስብ የምናስበው በቃ ኃጢአት ሰርቼ መስራት አቆምኩና አይ ጌታዬ ቢመጣ እኔ ገባ ይሆን አልገባ ይሆን የሚል በጣም ራሳችንን እያየን የምንሰጋበት ነገር አለ። ቅድም አንድ እህታችን ሲጸልዩ የተናገሩት አለ። ጌታ ሆይ አንተ ታውቀኛለህ አሉ፣ ያላንተ መኖር እንደማይሆንልኝ። ወገኖች እንዴት መታደል ነው እንደዛ አይነት። ያ ነው እኮ የሚያስፈልገን፣ ሌላ እኮ አይደለም። ሰማይ ለመግባትም ለመቅረትም ሌላ ነገር አይደለም። ከዚህ ጌታ ጋር ለመሆን ያለን ፍላጎት ነው። እንደ መዝሙረኛው መዝሙር 27:4 ላይ እንደተጻፈው እግዚአብሔርን አንዲት ነገር ለምነዋለሁ እርሷንም እሻለሁ፣ ይኸውም በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ የእግዚአብሔርን ክብር ውበት አይ ዘንድ በመቅደሱም ሆኜ አሰላስል ዘንድ ነው አለ። ወገኖቼ ይሄ ከሆነ የኔና የናንተ ምኞት ልንገራችሁ፣ ተዘጋጅተናል። ምክንያቱም ጌታችን ሲመጣ የሚወስደን እኮ ከሱ ጋር ሊያደርገን ነው። ያን አይደል እንዴ አሁንስ የምንናፍቀው? ያን ከሆነ የምንናፍቀው አሁን ከእርሱ ጋር ለመሆን ከሆነ ረሃባችን፣ ጥማታችን በእያንዳንዱ እርምጃችን እሱን በፊታችን አድርገን እሱ ደግሞ በቀኛችን ሆኖልን የምንጓዝ ከሆነ አዎ ሄኖክ አካሄዱን ከእግዚአብሔር ጋር አደረገ፣ በምድርም አልተገኘም። ስለዚህ ውድ ወገኖቼ ሰማይ የግንኙነት ስፍራ ነው። ያ የወርቅ ጎዳና፣ ያ የዕንቁ ደጅ፣ በዛ ያለው ፍሬው፣ ዛፎቹ፣ በስዕል ላይ የምናየው ያ ሁሉ ነገር ትርጉም የሚሰጠን ከበጉ ጋር ባለን ግንኙነት ልክ ነው። እንግዲያውስ ወገኖቼ ጸሎታችን ይሄ ይሁን፣ ከጌታ ጋር ለመሆን መናፈቅ።
አምስተኛው ነጥብ፣ ይህ አስገራሚ ቤት ደግሞ ዘላለማዊ ስፍራ ነው። ዘላለማዊ ስፍራ ነው። ጌታችን ኢየሱስ ክርስቶስ ተመልሶ መጥቶ የሚወስደን እመጣለሁ አለ አይደለ? እመጣለሁ፣ ተመልሼ መጥቼ እኔ ባለሁበት እናንተ ትኖሩ ዘንድ እወስዳችኋለሁ። የሚወስደን ደግሞ ለዘላለም ከእሱ ጋር ሊያኖረን ነው። አንደኛ ተሰሎንቄ 4 ከ13 እስከ 15 ሐዋርያው ጳውሎስ ስለዚህ ስለሱ መምጣትና ወደዚህ ስፍራ የምንሄደው በዛ ለዘላለም ለመቆየት እንደሆነ ሲናገር እንደዚህ ይላል። ወንድሞቼ ሆይ አንቀላፍተው ስላሉ ይላል ቁጥር 13፣ አንደኛ ተሰሎንቄ 4:13 ስላሉ ሰዎች ሳታውቁ እንድትቀሩ አንፈልግም፣ ደግሞም ተስፋ እንደሌላቸው እንደሌሎች ሰዎች እንድታዝኑም አንሻም። ኢየሱስ እንደሞተና እንደተነሳ ካመንን በኢየሱስ ሆነው ያንቀላፉትን እግዚአብሔር ከእርሱ ጋር እንደዚሁ ያመጣቸዋል። በጌታ ቃል የምንላችሁ ይህንን ነው። እኛ በሕይወት ያለንና ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በታላቅ ትእዛዝ በመላእክት አለቃ ድምፅና በእግዚአብሔር የመለከት ድምፅ ከሰማይ ይወርዳል። በክርስቶስ የሞቱትም አስቀድመው ይነሳሉ። ከዚያም በኋላ እኛ የቀረነው በሕይወትም የምንኖረው ጌታን በአየር ላይ ለመቀበል ከእነርሱ ጋር በደመና እንነጠቃለን። በዚህም መሰረት ይህችን ነው እንድናሰምርባት የምፈልገው። በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። አዎ ለዘላለም ከዚያ በኋላ ከእርሱ የሚለየን አይኖርም። በዛ አስገራሚው ቤታችን እግዚአብሔር ዙፋኑን ከኛ ጋር አድርጎ ለዘላለም እሱ አምላካችን፣ እኛ ደግሞ የእሱ ልጆች ሕዝቡ እንሆናለን። እርሱን ማየትና በእርሱም ማቀባበል ማግኘት እንዴት ክቡር ነው ትላለች በስምንተኛ ቴስቲሞኒ 253 ገጽ ላይ። ብዙ ጠብቀናል፣ ነገር ግን ተስፋችን ሊደበዝዝ አይገባም። ንጉሱን ከነውበቱ ስናየው ለዘላለም እንባረካለን። እንዲህ ብለሽ ጩኺ ይለኛል ትላለች፣ ወደ ቤት እየሄድኩ ነው። እንዲህ ብለሽ ጩኺ ይለኛል፣ ወደ ቤት እየሄድኩ ነው። ወገኖቼ ጉዟችን ወደ ቤታችን ነው። ጉዟችን ወደዚህ እርግጠኛ ስፍራ ነው። ጉዟችን ውብ ሆኖ ወደ ተዘጋጀው ወደዚህ ስፍራ ነው። ጉዟችን ቦታ ሞልቷል ተመለሱ ወደማንባልበት ወደዚህ ስፍራ ነው። ጉዟችን ለዘላለም ከእርሱ ጋር ህብረት ወደምናደርግበት ወደዚህ ስፍራ ነው። ኦ ወገኖቼ ያ ቀን ቶሎ ይምጣልን። ያ ነው ጸሎቴ። ያ ቀን ቶሎ ይምጣልን። ከእርሱ ጋር ለዘላለም የምንኖርበት ቀን ቶሎ ይምጣልን። እኛም ከባለ ራእዩ ጋር እንዲህ እንበል፣ ጌታ ሆይ ቶሎና፣ ቶሎና። እርግጠኛ ወደ ሆነው ስፍራ፣ ውብ ሆኖ ወደ ተዘጋጀው ስፍራ፣ ብዙ መኖሪያ ወዳለበት ስፍራ፣ ካንተ ጋር ለዘላለም ወደምንኖርበት ስፍራ፣ ወደ አስገራሚው ቤታችን ጌታ ሆይ ልታስገባን ቶሎና። አዎ ይመጣል። እመጣለሁ ብሎናል ወገኖቼ፣ ይመጣል፣ መጥቶም ይወስደናል። በዚህ ተስፋ ስለዚህ በዚህ ቃል ይላል እርስ በርሳችሁ ምን አድርጉ? ተጽናኑ። ጌታም ሲጀምር እንደዚህ ነው ያለው፣ ልባችሁ አይፍራ አይደንግጥ። ወገኖቼ ዛሬ ብዙ የሚያስፈሩ፣ የሚያስጨንቁ፣ የሚያስደነግጡ፣ ተስፋ የሚያስቆርጡ ነገሮች በከበቡን ጊዜ አይናችንን ራቅ አድርገን ወደ ላይ እንመልከት፣ ከፍ አድርገን እንይ። ይህንን ስፍራ ጌታ የሚያዘጋጅልንን ስፍራ እንይ። አዎ በቀደም በነበረን ክፍል እንደተናገርኩት ሐዋርያው ጳውሎስ እንዳለው ሊገለጥልን ያለው ክብር ከዘመኑ ስቃያችን ጋር ሲነጻጸር ምንም እንዳይደል እንቆጥራለን። ይሄ ለኔና ለእናንተ ልባችንን በደስታ እያሞቀ ጉልበታችንን እያደሰ ወደፊት ወደዚህ መዳረሻችን እንድንገሰግስ አቅም የሚሆነን እውነት ነው። ወደ መዳረሻችን እየቀረብን ነውና እንበርታ ወገኖቼ። በውዳሴ መዝሙር መጽሐፋችን ላይ አንድ መዝሙር አለ።
መዝሙርን ዘምር በመንገድ የሚረዳን የሚል። ይህን መዝሙር የጻፈችው ሴት ኤሊዛ ሂዊት የተባለች ሴት ናት። ስለዚህ ሴት ታሪክ የተጻፈውን እያየሁኝ ነበርና ይቺ ሴት የሁለተኛ ደረጃ ትምህርቷን ከጨረሰች በኋላ ከባድ የሆነ ይሄ የአከርካሪ የስፓይን በሽታ ያዛት እና በዛ በሽታ ምክንያት የአልጋ ቁራኛ ሆና አልጋ ላይ ወደቀች። በጣም ከባድ የህመም የስቃይ ጊዜን ማሳለፍ ጀመረች። ቀናት አለፉ፣ ወራት አለፉ፣ አመታት አለፉ። በእንደዛ አይነት እጅግ አስቸጋሪ የህመም የስቃይ አልጋዋ ላይ ሆና ግን ይላል ግጥም መጻፍ ጀመረች። ለቤተ ክርስቲያን የመዝሙር ግጥሞችን የተለያዩ ግሩም ግሩም መዝሙሮችን ጽፋለች። ሁላችን ሰማይ ስንደርስ የሚለውንም የጻፈችው እሷ ናት። ይሄኛውንም መዝሙር ጭምር። ግን ይህን መዝሙር ነው ለአፍታ እንድናስበው የምፈልገው። መዝሙር እንዘምር በመንገድ የሚረዳን። በአልጋዋ ላይ ሆና በዛ ሁሉ ስቃይ ተማራ በምሬት ቆዝማ ራሷን እየረገመች እድሏን እየረገመች ከመኖር ይልቅ ወገኖቼ ስለ ሰማይ ስታስብ እሷ ተጽናንታ ይሄው ለኛ የሚያጽናናን ቃል ጻፈችልን። ምን ይላል? ግጥሞቹን ላንብላችሁ፣ ከዛ ከባለቤቴ ጋር እንዘምርላችኋለን። መዝሙርን ዘምር በመንገድ የሚረዳን ወደ ቤታችን ስንገሰግስ ሌሊቱ ያልፋል በብርሃን ይለወጣል፣ ወደ ቤታችን እንገስግስ። አዎ ወገኖቼ ሌሊቱ ያልፋል፣ በብርሃን ይለወጣል። ዛሬ የረዛዘሙብን ሌሊቶች ያልፋሉ። በአስደናቂ የቀን ብርሃን ዳግም በማይጨልም ፀሐይዋ አምላካችን እግዚአብሔር በሆነበት በዚያች ሀገር ስንኖር ሌሊቱ ያልፋል። እንፈጽማለን የሰጠንን ስራችንን ይላል። ወደ ቤታችን ስንገሰግስ የእግዚአብሔር ጸጋ ኃይላችንን ሲያድስ ወደ ቤታችን እንገስግስ። ወገኖቼ ጌታን እየጠበቅን ተዘልለን እንድንቀመጥ አይናገረንም። ይልቁንም እየሰራን እየተጋን ሌሎችን እያዘጋጀን ወደዚህ ብዙ ስፍራ ወዳለበት ሰዎችን እያደምን ልንቆይ ይገባናል። መንገድ እንጥረግ ይላል። ለደከሙ ጉዘኞች ወደ ቤታችን ስንገሰግስ ከአፍቃሪ ልባችን ይፍለቅ መዓዛችን። ትዝ ካላችሁ ትላንትና በፍቅር ልንመላለስ እንደሚገባን በዚህ መንገድ ላይ ስንሄድ ወገኖቼ ወደ ሰማይ ወደ መዳረሻችን ቤታችን ስንሄድ እርስ በርስ ልንበረታታ መንገድ እንጥረግ ለደከሙ ጉዘኞች። ወገኖቼ አንዳችን ሌላችንን ጠልፈን የምንጥልበት ሳይሆን ነገር ግን በክርስቶስ ፍቅር አንዳችን ለሌላችን ከአፍቃሪ ልባችን መዓዛችን እየፈለቀ እያበረታታን እየተበረታታን የምንጓዝበት መንገድ ነው። የመጨረሻው ቁጥር ደግሞ እንደዚህ ይላል፣ እረፍት ለማግኘት ከሰቀቀን ለማምለጥ ወደ ቤታችን ስንገሰግስ አይፈስም እንባ በምታምረው ከተማ ወደ ቤታችን እንገስግስ። ወገኖቼ ያ ቀን እርግጥ ነው ይመጣል። እንባችን ሁሉ ይታበሳል። በጌታችን በኢየሱስ ክርስቶስ በበጉ መሪነት ለዘላለም ከሱ ጋር ወደምንኖርበት ፍጹም የህብረት ጎዳና እንገባለን። እግዚአብሔር በዚህ መዝሙር የበለጠ እያጽናናን በተለይ ከዚህኛው እኔ ካስተማርኩት ክፍል እችን መዝሙር እንደ መሪ አድርጋችሁ እንድትይዟት አደራላችኋለሁ። እውነት ነው፣ መዝሙርን ዘምር። ባጭሩ ጊዜ ወንዙን ተሻግረን ስንሄድ እናየዋለን። ሞገዱ ሲያልፍልን ወደ ቤታችን ስንገሰግስ ሞገዱ ያልፋል፣ ጨለማው ይበራል፣ ስቃዩም ያበቃል፣ እንባችንም ይታበሳል። ወደ አስገራሚው ቤታችን ታማኙ ጌታ ያስገባናል። እንዘምረዋለን። መዝሙርን ዘምር በመንገድ የሚረዳን ወደ ቤታችን ስንገሰግስ ሌሊቱ ያልፋል በብርሃን ይለወጣል፣ ወደ ቤታችን እንገስግስ። ባጭሩ ጊዜ ባጭሩ ጊዜ ወንዙን ተሻግረን ስንሄድ እናየዋለን ሞገዱ ሲያልፍልን ወደ ቤታችን ስንገሰግስ።
እንፈጽማለን የሰጠን ስራችንን ወደ ቤታችን ስንገሰግስ። የእግዚአብሔር ጸጋ ኃይላችንን ሲያድስ ወደ ቤታችን እንገስግስ። ባጭሩ ጊዜ ባጭሩ ጊዜ ወንዙን ተሻግረን ስንሄድ እናየዋለን ሞገዱ ሲያልፍልን ወደ ቤታችን ስንገሰግስ። መንገድ እንጥረግ ለደከሙ ጉዘኞች ወደ ቤታችን ስንገሰግስ። ካፍቃሪ ልባችን ይፍለቅ መዓዛችን ወደ ቤታችን እንገስግስ። ባጭሩ ጊዜ ባጭሩ ጊዜ ወንዙን ተሻግረን ስንሄድ እናየዋለን ሞገዱ ሲያልፍልን ወደ ቤታችን ስንገሰግስ። እረፍት ለማግኘት ከሰቀቀን ለማምለጥ ወደ ቤታችን ስንገሰግስ። አይፈስም እንባ በምታምረው ከተማ ወደ ቤታችን እንገስግስ። ባጭሩ ጊዜ ባጭሩ ጊዜ ወንዙን ተሻግረን ስንሄድ እናየዋለን ሞገዱ ሲያልፍልን ወደ ቤታችን ስንገሰግስ።
ባጭሩ ጊዜ ባጭሩ ጊዜ
ባጭሩ ጊዜ ባጭሩ ጊዜ ወንዙን ተሻግረን ስንሄድ እናየዋለን ሞገዱ ሲያልፍልን ወደ ቤታችን ስንገሰግስ። ቅዱስ አባታችን እናመሰግንሃለን። በእውነት አንተ መሪያችን፣ መንገዳችን፣ ኢየሱስ እረኛችን፣ ከፊታችን እየወጣህ በማዕበሉም ላይ የማዕበሉ ጌታ አንተ ማዕበሉ እንዳያሰጥመን ከዳር የምታሻግረን ስለሆንክ፣ በሞት ጥላ ሸለቆ መካከልም ብንሄድ በዛ በአውሬ ተበልተን እንዳንቀር አንተ በትርና ምርኩዝህ በደህንነት ስለሚያሻግሩን፣ በእሳት በውሃ ውስጥ መንገድ ስላለ በዛ ሁሉ ውስጥ አሳልፈ መጨረሻ ወዳዘጋጀህልን ወደዚያ ስፍራ ካንተ ጋር ለዘላለም ልንኖር ከዚያ ስለምታደርሰን እናመሰግናለን። እንግዲህ በዚህ ባጭሩ ጊዜ ጌታ ሆይ አንተን በመታመን መዝሙራችንን በመዘመር ስራህን በመስራት ለደከሙ ጉዘኞች መንገዳችንን በመጥረግ በመደጋገፍ በአንተ ላይ ባለን እምነት ጸንተን እስከ መጨረሻ እንድንዘልቅ እርዳን። ባለፉት ቀናት ስላስተማርከን ትምህርት ተመስገን። በዚህም በመቋጫው ጌታ ሆይ በዚህ ቃል ተጽናኑ እንዳልክ አጽናናን፣ አጽናናን ጌታ ሆይ ያንተን መገለጥ የሚናፍቅ ልብ ስጠን። አይኖቻችንን በዛ ላይ በማድረግ የዘመኑን ስቃይ እንደምንም እንዳንቆጥረው አንተ እርዳን። ከሁሉ በላይ ጌታ ሆይ አንተ በእያንዳንዳችን ልብ ውስጥ እውነተኛ የሆነውን መነቃቃትና ለውጥ አምጣልን። ስለሰማህን ተባረክ። በጌታችን በኢየሱስ ክርስቶስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming again.
By this we do know Jesus is coming again. Knowledge increases, men run to